በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንዴት አመሻችሁ? እንደምን አደራችሁ? እንደምን ዋላችሁ? አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተቀደሰ የተመሰገነ ይሁንልን። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ደህና ናችሁ ወይ? ጽሁፉን በጣም እየተከታተላችሁ መሆኑን በደንብ አይቻለው። በጣም ብዙ ሰው ተሳታፊ መሆኑን አይቻለው። በጣም ብዙ ደግሞ ነውረኞች የሚንጫጩ ጉዳዩ ያልገባቸው ሰዎች አይቻለሁ። እኔ ጣቴን እስኪ ደክመኝ ድረስ በጣም ስድና ባለጌ ተሳዳቢዎችን ልክ የኔም ወዳጅ መስለው ኦሮሞውን፣ አማራውን ምናምን የሌለ በወረደ ነገር ነገዶችን፣ ብሔሮችን የሚሰድቡትንም ሰዎች በሙሉ እየቀሰፍኩ እየቀሰፍኩ ጣቴን እያመመኝ ነው እና ውይይታችን ይቀጥላል ማለት ነው። አሁን ዛሬ ጽፌላችሁ ለጥፌላችሁ ሊሄድ ነበር። ሁለት የቪዲዮ ማስረጃ እፈልጋለሁ። ያንን ከ archive ኤ እስካወጣ ድረስ፣ ከቋት ካስቀመጥኩበት እስካወጣ ድረስ አያይዤ ለመልቀቅ ማለት ነው። እሱን ዛሬ ፈልጌ ነገ በጠዋት ጀምሮ ደግሞ ስንወያይ እንሄዳለን፣ እንውላለን። ሂደቱን በጥሩ ሁኔታ መተነዋል። የአማራ መድቀቅ፣ የአማራ መግደል፣ የአማራን መሞት፣ የአማራን አሁን የደረሰበት ውድመት ድንገት እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ ወይም እንደ ጎርፍ ደራሽ ሆኖ አይደለም የመጣው። ድንገት የመጣ ነገር አይደለም። ተጠንቶ የተሰራበት ነው። የአማራ አቃፊዎች፣ የአማራ መሪዎች፣ የአማራ አንቂዎች የሚባሉት በሙሉ ታንቀው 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 ተገድለው ዛሬ አፉን የተለጎመ የት እንዳለ የማይታወቅ በድን የሆነ ብአዴን የሚባል ግብስብስ ነው ዝም ብሎ ተቀምጦ ያለው። አሁን በህዝቡ እጅ ወድቋል። ያም ሆነ ህዝቡ ነቅቷል። አሁን ምን ያህል ነቃ በ percent ደረጃ ማውጣት አይቻልም እንጂ ሴራ እየተሰራበት መሆኑን ሆን ብሎ መውደሙን አይተዋል ማለት ነው ህዝቡ። ስለዚህ ነገ በደንብ መነጋገር እንጀምራለን። ለምሳሌ ህወሓት ምንም የት ምንም ሳትነካ የደሴ የሚገኘውን የወሎ ህዝብ ታሪክ ምን የሚያሳየውን ሚዚየም ዘርፈዋለች። ቅርሶቹን ይዛ ሄዳለች፣ ወስደዋለች። አሁን ይሄ የአማራው ኃይል ትግራይ ቢገባ ይሄን በቀል እንደሚያደርግ ጠፍቷት አይደለም፣ ግን እሷ ናቶ የወሰደችው። አሁን እኔ ጥያቄ የሚሆነው ህወሓት ናቶ የወሰደችው ወይ የሚል ጥያቄ አለ። ምክንያቱም ወሎ ኬኛ እያሉ ነው፣ ወሎ ኬኛ እያሉ ነው፣ ወሎ የኦሮሞ ነው እያሉ ነው። ስለዚህ እዛ ውስጥ ያለው ታሪክ ደግሞ የሚያሳየው ሌላ ነው። ስለዚህ አሁን ይሄ መንግስት የተያያዘው በዚህ በምስራቅ አማራ ከደብረ ሲና ጀምሮ እስከ ራያ ድረስ የአማራን ቅርስ የአማራን ታሪክ አጥፍቶ ያን አካባቢ ነፃ ማድረግ ነው የተያያዘው፣ ቅድም እንደነገርኳችሁ ማለት ነው። ስለዚህ አሁን ወድሟል። ጤና ጣቢያው ምኑ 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 እንዳያችሁት ወድሟል። ይሄንን መንግስትንም ነው እኔ ተጠያቂ የማደርገው። የአብይ አህመድ መንግስት ከነ ጄኔራሎቹ ቀን ሲወጣ ፀሐይ ሲወጣ እውነት ስትገለጥ ለፍርድ ይቀርባሉ፣ ለፍርድ ይቀርባሉ። ህዝቡን ያልጠበቀ፣ ህዝቡን ከጥቃት ያላዳነ ክፉ መንግስት፣ አፈቅቤ ሆደ ጩቤ መንግስት እግዚአብሔር ይጠይቀዋል። ጠብቁ፣ እግዚአብሔር ይጠይቀዋል። አዎ፣ ይህም በደንብ በደንብ ልታሰምሩበት ይገባል። በደንብ ልታሰምሩበት ይገባል። አዎ፣ ብዙ የአማራ ጎበዞች አልቀዋል። ብዙ የአማራ ታላላቆች ሞተዋል። በዚህ ውጊያ በዚህ እልቂት አማራ አንቂዎቹ ባለሀብቶቹ አልቀዋል። አሁን ደግሞ በኮምቦልቻና በደሴ አክራሪው ፋኖን አሊ መስቀል አሊ የሚለው አክራሪው የእስልምና ቡድን ወሎ ስትወረድ ያልተከላከለ አክራሪ ጽንፈኛ በዛ ፋኖን አሊ እያለ ነው። ፋኖ በዛ አካባቢ መኖር የለበትም ምናምን እያለ እየጮኸ ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ልብ ብላችሁ ስሙኝ። በኮምቦልቻ በደሴ ሀብት ያላቸው አማሮች፣ ህንፃ ያላቸው አማሮች፣ ኦርቶዶክሳውያን እየተገደሉ ነው። ሙስሊሞች እየተገደሉ ነው። በትግሬ ሰበብ አማሮች ለአማራ የሰሩ የአርበኛ ልጆች፣ አርበኞች፣ መንግስትን ሀገርን ያገለገሉ ሰዎች ለዘር እንዳይተርፉ ተደርገው እየተገደሉ፣ ይሄ የዘር ማጽዳት ነው። ቤታቸው ይወረሳል፣ መናፈሻቸው ይወረሳል፣ ህንጻቸው ይወረሳል፣ ቤታቸው ይወረሳል፣ አክራሪው ይገባበታል። ይሄ የዘር ማጽዳት እየተደረገ ነው። ይህንን አስምሩበት። ደጋግሜ ደጋግሜ እናገራለሁ። አጣዬ ምንድነው፣ ከሚሴ፣ ካራቆሬ፣ ሸዋሮቢት የተዘረፉት እስላምና ክርስቲያን አማራዎች በኦነግ ነው። የተዘረፈው ዕቃ በሙሉ ተቀምጦ ያለው ደግሞ የት ነው? የት ነው ተቀምጦ ያለው? በሙሉ በኦሮሚያ ልዩ ዞን ውስጥ ነው። ከአንድ ቤት አምስት ፍራሽ፣ ከአንድ ቤት ስድስት ፍራሽ ዕቃ ተከምሮ ተከምሮ እየወጣ ነው። ትግሬዎቹ እስከ ኮምቦልቻ ድረስ ዘርፈዋል። እስከ አጣዬ ድረስ ዘርፈዋል። ከከሚሴ ጀምሮ ያለውን እስከ ሸዋሮቢት የዘረፈው ኦነግ ነው። ኦነግ ነው። ኦነግ ነው። በኦሮሚያ ልዩ ኃይል ውስጥ አፋሮች እንዳይዋጉ፣ ፋኖችና ሚኒሻዎች እንዳይዋጉ፣ ራሱ ወታደሩ መከላከያው ይዋጋ ብለው እነ ብርሃኑ ጁላ እዛ አካባቢ ጸጥ ብሎ እንዲያልፍ ያደረጉት እነሱ ናቸው። የሸዋ አማራ ሞተህ ነው ቆመህ ንብረትህን አስመልስ። አሁን እንደሰማሁት በጣም ደስ የሚለው በድምፅ ማጉያ ወንድ ያስቆመናል ብሎ በሞንታርቦ የወሰዳችሁ በሙሉ መልሱ እየተባለ ይሄ የኦነግ መንጋ እየመለሰ እየመለሰ ቴሌቪዥኑን፣ ፍሪጁን፣ መብራት የሌለው ጎጆ ቤት ውስጥ ቴሌቪዥንና ፍሪጅ ይዞ ሄዷል። ሌባ ተመካክረው ነው የሰረቁት፣ የዘረፉት። ስለዚህ አሁን ደግሞ ማጽዳት ይዘዋል። በኮምቦልቻ እየጸዱ ነው። ንብረት ያላቸው ተሰሚ ሰዎች ምን ሰዎች አዎ ከህወሓት ጋር አብረዋል በሚል ሴራ ሰበብ ንጹሖቹን አማራዎች እየገደሉ ነው፣ እየገደሉ እያጸዱ ነው። አክራሪው እያጸዳ ነው። ፋኖ ይውጣልኝ የሚለው ለዚህ ነው ማለት ነው። ስለዚህ ይህንን አስቡበት። ያንን ከመጀመሬ በፊት ይሄንን ልንገራችሁ ብዬ ነው። ይሄንን ላወራላችሁ ብዬ ነው። ሌላው አሁን ዛሬ የወጡ ሰነዶች አሉ። በወረዳ በምናምን አካባቢ ይነጋገሩበት ተብሏል። የአብይ አህመድ መንግስት አጣብቂኝ ውስጥ ገብቷል። አንደኛው በቃ በድርድር ነገሩ እንዲፈታ እናርግ እያሉ ነው። ምክንያቱም ተጠቃቅሰው ስላደረጉት ማለት ነው። ሌላው ደግሞ አማራ አይለቀንም፣ እንዲህ ወድሞ እንዲህ አልቆለት አይለቀንም፣ ይበላናል። ስለዚህ ህወሓትን ማጥፋት አለብን። ህወሓት ከትግራይ መነቀል አለባት፣ ከትግራይ ህዝብ ጫንቃ መውረድ አለባት ብለው አብይ አህመድ ካድሬዎቹን ምን እንደሚያደርጉ ግራ ገብቷቸዋል። ለውይይት ይቅረብ፣ በቃ ጦርነት ውድመቱን አይተናል። ስለዚህ ወደ ልማት እንመለስ፣ ወደ መጠገን እንመለስ፣ ከዛ በንግግር እንፍታ እያሉ ነው። እቅዳቸውን ሂሳባቸውን አወራርደው ስለጨረሱ ማለት ነው። አማራ ይሄንን በትኩረት ተከታተለው፣ በትኩረት ተመልከቱ። ሌላው በሻሸመኔ በዝዋይ በምናምን አማሮች የወደመባቸው ቤታቸው የተቃጠለ ያልሰሩበትን ዓመት ራሱ ቄሮ የተባለ ኦነግ ሽመልስ አብዲሳ አውድሞባቸው ከለማ መገርሳ ጋር አሁን ዛሬ ይሄው ግብር ክፈሉ ተብሎ ታንቆ ተይዘዋል። መንግስት ምሮን የለም ወይ ያልሰራን አመድ ነው የለም ቢሏቸው ወይ ልቀቁ ወይ ውጡ እያሏቸው የአማራ መከራ አላለቀም። ስለዚህ ወይ መኖር ነው፣ አዎ ወይ መኖር ነው ተከብሮ፣ ወይ መሞት ነው። ይሄው ነው በቃ። ሌላ ምንም ነገር የለም። ሌላ ምንም ነገር የለም። ብአዴን ያድነናል ብለህ አማራ እንዳታስብ፣ አማራ እንዳታስብ። በሚገርም ሁኔታ የሰማሁት በሚገርም ሁኔታ ያየሁት ይገርማችኋል። ይህን ድምፅ የምታገ የሌሎቹን ጨምሩልኝ። የብአዴን አመራሮች አሉ ህወሓት የመረጠቻቸው የብአዴን አመራሮች አሁን በስልጣን ላይ ያሉት እከሌ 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 ብዬ ብጠቅስላችሁ የምታፍሩባቸው በአጠቃላይ ባለዛር ናቸው አሉ። ቤተሰቦቻቸው ፈራጆች ናቸው አሉ።
እከሌ እከሌ ብላችሁ ትገረማላችሁ። ባለዛር እንዴት እንዴት ለቅማ ከወሎ፣ ከጎጃም፣ ከጎንደር እንዴት ለቅማ እንደሾመቻቸው ባለዛር፣ ይሄ የሚያጓሩ የሚፈርዱ ሰዎች ናቸው አሉ። አባት እናቶቻቸው አሁን ዛሬ አማራን የሚመሩ በስልጣን ላይ ያሉ ምን አይነት አጋንንት፣ ምን አይነት የአጋንንት መንፈስ አማራው ላይ ደቦ እስላም ክርስቲያኑን ዱቄት እንዳደረገ ማየት ትችላላችሁ። የእያንዳንዱን ቤት ቪዲዮ ሁላ ቀርጸው ይላኩልኛሉ። እንደገና ታሪኩን ጽፈው ይላኩልኛሉ። ምን አይነት አስማት፣ ምን አይነት አዚም እንደሆነ ማለት ነው። ስለዚህ እያንዳንዳችሁ እያንዳንዳችሁ ደግሜ ደጋግሜ እነግራችኋለሁ። እያንዳንዳችሁ አስቡበት። ነገ የጀመርነውን እንቀጥላለን። ነገ የጀመርነውን እንቀጥላለን። እኔ የአማራ ውድመት አሁን የጀመረ እንዳልሆነ አበክሬ የጀመርኩትን እቀጥላለሁ። የቆምነው ደሴ ነው። ቪዲዮ እፈልግ ነበር አለኝ። እሱን ቆርጬ ቦታው ላይ ለማምጣትና እንድታዩት ለማድረግ ጊዜ ስለምፈልግ ይቺን ሌሊቷን ስሰራ አድርና ነገ ይዤላችሁ እመጣለሁ። ነገ ይዤላችሁ የምመጣው አብይ አህመድ አምባቸው፣ ዶክተር አምባቸው መኮንንን ለመሞት ተዘጋጅ፣ አንተ ተሰውተህ አማራና ኦሮሞ ትግሬ መዳን አለባቸው ሲለው ህዝቡ ሲያጨበጭብ፣ ከዛ አምባቸውም ፊቱን ቅጭም አድርጎ ሲያጨበጭብ ያለበትን ቪዲዮ ነው የማመጣችሁ። ከመሞቱ በፊት አብይ ለመሞት ተዘጋጅ ሲለው የአብርሃም በግ አምባቸውን እሱን ነው የማሳያችሁ። ከዚያ ወደ አምቦ እንሄዳለን። አምቦ የተሰራውን ሸፍጥ ዶክተር አምባቸው ለእኔ ለራሴ በቃል የነገረኝን በስልክ የነገረኝን እነግራችኋለሁ ማለት ነው። ታሪኩ ከኋላ ነው። ነገርን ከስሩ ማምጣት ስላለብን ያበዳችሁ ሰዎች አላችሁ፣ እበዱ። ለምን አሁን ታነሷለን? እናውቀዋለን። እባክህ ጊዜ ይለፍ የምትሏል የራሳችሁ ጉዳይ። ዛሬ የወሎ ህብረት ማን ነው? እንዴት ተቋቋመ? እነ ዶክተር አምባቸው የወሎ ህብረትን ምን አደረጉ? ኦነጎቹ የኦሮሞ ነፃ አውጪ ግንባር የኦነጎቹ ሰዎች እንዴት ነው የወሎ ህብረትን የጠቀሙት? እንዴት ነው ሲከራከሩለት የነበረው? እንዴት ነው የሚመሩት? እነማን ናቸው? ይህንን ሁላ በደንብ ታያላችሁ። በሰነድ በታሪክ የሚቀመጥ አስቀምጥላችኋለሁ። የነገ ሰው ይበለን፣ የነገ ሰው ይበለን። ደህና አደሩልኝ። እወዳችኋለሁ።